የፋኖ ሚዲያዎች አሉ። እኔ ወጣም ወጣም ብዬ ስለነበር እና ጉንፋንም አሰቃይቶኝ ብዙ ሚዲያ አልከታተልምና እንዴት የፋኖ እንቅስቃሴ በዛራ ሚዲያ እንደ breaking news መግለጫቸው እንዴት በዛራ ሚዲያ ይተላለፋል የሚሉ የሀገር ገገማዎች ሰማሁ። ሰው እየቆረጠ ልኮልኝ ነው። ምን ይባላል ይሄ? አንደኛ ሚዲያ እንዴት ቀድሞ ሚዲያ ከኔ information ቀድሞ እንትና የሚባል ሚዲያ ለምን ደረሰው ይባላል እንዴ? ቢቢሲ እንዴት ሲኤንኤን ቀደመኝ ብሎ ይናደዳል እንዴ? ፋና እንዴት ኢቲቪ ቀደመኝ ብሎ ይናደዳል እንዴ? እንዴት እንደዚያ ይባላል? አንደኛ ሚዲያ አያውቁም እነዚህ ሰዎች፣ ጋዜጠኞች ናቸው። ቲክቶክ፣ ሞባይል ቴሌፎን ይከፍታሉ። ቲክቶክ ሚዲያ ሁሉም ጋዜጠኛ አደረገው። ይሄ ሚዲያ፣ ይሄ ቴክኖሎጂ ሁሉም ጋዜጠኛ አደረገው። እኔ ቆጨኝ ነው የምለው። እስከ ማስተርስ የተማርኩበት journalism በቃ ሁሉም ጋዜጠኛ ሆነ በአቋራጭ። እና እውነት ነው፣ በየቦታው እየደረቀ እየደረቀ እየሞተ የሚሄድ ነው። ይሄን አውቀዋለሁ። ግን እነዚህ ሰዎች ኃላፊነት አይሰማቸው። ለምንድን ነው ብሎ እንኳን ሲጠይቁ የኔ role ምን ነበር? በትግራይ ጦርነት ጊዜ የኔ role ምን ነበር? እኔ እንደ ግለሰብ፣ እንደ አንድ ትግራዋይ በትግራይ ጦርነት ጊዜ በግራ በቀኝ ነበር ሁሉም በጥፊ የሚለኝ። ቲክቶክ፣ በፌስቡክ በሙሉ ስድብ ነው። ሜሴንጀር እየገባ በሙሉ እንትን የሚለው የኤርትራ ጦር ደጋፊ መጥቶ ይሳደባል። ማንኛውም የኢትዮጵያ ብሔር ብሔረሰብ ነኝ የሚል አፉ እንኳን በአግባቡ ያላጠራ ለእኔ የሚሆን ስድብ ግን አያንሰው በቃ ያመጣ ነበር። ከየትም ከየትም ፈልፍሎ እኔ ተሳድቦ ይሄድ ነበር። የአማራ አሁን እገሌ የሚባል እገሌ ይታወቃል። በአማራ በኩል እገሌ የሚባል ይህን ጦርነት ተቃውሞ አዋሽ አርባ ሄዶ ተሰቃይቷል፣ እንደማንም ሰው ይህን ጦርነት መቆም አለበት ብሎ የሚታወቁ ሰዎች ናቸው። የትግራይ ጦርነት ካቆመ በኋላ የአማራ ክልል ጦርነት ሲጀመር ምን ማለት ነበረብኝ? እኔ እንደ ሚዲያ ይሄ ሚዲያ ምን ማለት ነበረበት? እናንተ እንደዚህ አድርጋችሁናልና እኔም እንደዚህ ይሄ role ነው መጫወት ያለብኝ ብዬ ልቆም እንዴት ብዬ አደርገዋለሁ? እነሱ ስለቆመው የራሳቸው ጉዳይ ነው፣ ቆሟል። ታሪካቸው በበጎም በመጥፎም በራሳቸው ወይ ያፈሩበት ወይ የኮሩበት ይኖራሉ። It's up to them። እኔ እንደዚህ አይነት ህይወት ውስጥ የለሁበትም። እኔ ደግሜ ደጋግሜ ነው የምናገር። የአማራ ህዝብ ትግል፣ የአማራ ህዝብ በድሮን ሲሞት no ማለት፣ የአማራ ህዝብ ሲሰቃይ no ማለት። ምክንያቱም ይሄ ስቃይን፣ human rights violations፣ crime against humanity፣ war crime ስንቃወም እዚህ ጋር ተቃወመ እዚህ ጋር እንትን ካለ normal አልነበረም ማለት ነው። አይደለም። እኛ እኮ የትግራይ ህዝብ ሲደበደብ ሲገደል ምን ነው ከኛ ጋር ያልቆሙት ብለን የምንጮኸው እኮ በብሔር ምናምን ሳይሆን ለመርህ ቆመው ለምንድን no ያላሉት ነው እያልን ያለ ነው። እኛ ለመርህ ቆመናል። እዚህ ላይ ለመርህ ለምን ቀድመ የፋኖ መግለጫዎች ለምን በዚህ ሚዲያ ላይ ይሄዳሉ ካልክ ሂድና ጠይቃቸው፣ እነሱ ጠይቅ። ይሄ ሚዲያ information ቀድሞ እንትን አድርጎ ጎግል አድርጎ ማግኘት፣ connection ሰርቶ ማግኘት የሚዲያ ኃላፊነት ነው። ቲክቶክ ላይ ተጥደ 24 ሰዓት ስትጮህ ትውላለህ። 5 ደቂቃ፣ 10 ደቂቃ የእነዚህ መግለጫዎች አንደኛ ቲክቶክ ላይ የሚውል እኮ የፋኖ መግለጫ በየት ነው የሚያስተላልፈው? እንዴት እንደሚያደርጉ አንድ ቴሌፎን የለኝም እንጂ አንድ ተመልከቱ ማሳየት አይችሉም። ተመልከት ተመልከት ነው የሚሉት እኮ እዚህ ጋር screen ላይ እንደዚህ እያሉ የለማ ቴክኖሎጂ የለም ምናምን screen ላይ እንደዚህ ቲክቶክ ላይ ነው የሚሉት። አንድ ቴሌፎን ይዛሉ፣ ቴሌፎን ሌላ ያው የሚቀርጻቸዋል። እንዲህ ነው እያሉ የሚሉት። And these people እነዚህ ናቸው። እንዴት ቅድሚያ ወደ ዛራ ሚዲያ ይሄዳል ይላል። ዛራ ሚዲያ big media house እኮ ነው። በሶስት በአራት ካሜራ በስንት እንትን የሚንቀሳቀስ ሚዲያ ነው። ትልቅ ነው። ትልቅ ተቋም ነው ማለት ነው። ዋሽንግተን ዲሲ legally register የተደረገ ትልቅ media house ነው። ይህን ማወቅ አለባቸው እነሱ። Plus appreciate ማድረግ አለባቸው። አጋር ሲመጣ፣ ለእውነት የሚቆም ሚዲያ ሲመጣ incorporate እንትን ማድረግ አለባቸው። ቢያንስ ህሊናቸው clean ማድረግ አለባቸው። መቆጨት መቻል አለባቸው። ምን ነው የት ነበርኩኝ ማለት የሚል ስሜት ሊያንገበግባቸው ይገባ ነበር። ምን ነበር የኔ role? አብይ ከገዱ አንዳርጋቸው የማይማር የአማራ ባለስልጣን፣ የአማራ ሚዲያ ማን ነው? ገዱ አንዳርጋቸው ምን አሉ? አሁን በዚህ ዛሬ ትላንት ባወጡት እኔ ቆጨኝ፣ ተጸጸትኩ። የዚህ መንግስት የዚህ እኔ እንደዚህ የሆነ አምባገነን እንዲሆን ያደረጉት አንድ መሀይም ምንም ማይረባ አሉት እኮ፣ ማይረባ ጠቅላይ ሚኒስትር እና አረመኔ አሉት። የአረመኔ ጠቅላይ ሚኒስትር ደጋፊ የሆነ ቲክቶክ ላይ ስትጮህ የአረመኔ የመሀይም አንድ መደዴ ሰባተኛ ክፍል በአጥር ዘሎ የሄደ ነው አይደል ምለው፣ መሀይም አሉት እኮ። ምንም የማያውቅ እኮ አሉት እኮ። የዚህ ጠቅላይ ሚኒስትር ደጋፊ የሆነ የትግራይ ጦርነት እህትህ ላይ ወንድምህ ላይ የትግራይ በሁሉም መንገድ ከአንተ ጋር አብሮ የሚጋራ ሲጋራ የነበር አብሮ ሲሰዋ የነበር የትግራይ ህዝብ ጨክነህ ግፋ በለው ስትል ነበር። እና አሁን እንዴት የፋኖ መግለጫዎች እንዴት ወደሱ ይልካሉ? እስክንድር TPLF ነው፣ የTPLF ተላላኪ ነው አሉት እኮ። እነዚህ የሚሉት ቲክቶክ ላይ ገንዘብ እያዋጡ፣ ዩቱብ ላይ ገንዘብ አዋጣ እያሉ ዲያስፖራውን ያልቡታል፣ milk ያደርጉታል በገንዘብ። እስክንድርን ደግሞ በቃ ሚስቱ አድዋ ነች አሉ። የአድዋው ትግሬ አሉኝ። እኔ አይቼዋለሁ። የሆነ ሰው ቆርጦ ልኮልኝ በሽተኛ ስለሆነ፣ የሰይጣን ቁራጭ ስለሆነ፣ ከሰይጣን ጋር ያደገ፣ ከጠንቋይ ጋር ያደገ ማንም ከዚህ ሚዲያ ጋር የሚወዳደር አይደለም። እኔ አውቀዋለሁ። እኔ በዲስፕሊን በሆነ decent family ውስጥ ነው ያደግኩኝ። ጠንቋይ ቤት አላደግኩም። እኔ የጠንቋይ እግር እያጠብኩ እኔ አልኖርኩም፣ አልነበርኩም። ጨዋ ሆኜ በጨዋ family ነው ያደግኩት። ተምሬ ገብቶኝ አንብቤ ነው ሚዲያ ላይ እስከዛሬ ድረስ የቆየሁት። በስሜት ምናምን የምነዳ ሰው አይደለም። እና እንደዚህ እንደዛ የሚሉት መማር መቻል አለባቸው። ደግሞ በተለይ ደግሞ የአማራ ህዝብ በሳተላይት የሚከታተል ህብረተሰብ አለ። ለህብረተሰቡ አንድ የሚያልፍ ጊዜ ነው። ለሚያልፍ ጊዜ ለጥቅም ለገንዘብ ብሎ ይኸው በትግራይ ጦርነት ጊዜ ገንዘብ ላይ ሲነካካ የነበረ፣ አንዱን አንዱን ሲያሳድድ የነበረ፣ ገንዘብ ሲሰርቅ የነበረ እኮ ቀስ በቀስ እኮ ሁሉም እየተጋለጠ ነው እና ሁሉም እየተሸማቀቀ እያለፈ ነው። የአማራም እንደዚሁ ይመጣል፣ ነገ ጠዋት ይመጣል። አቶ ገዱ አንዳርጋቸው ምንድን ነው ያሉት? ይሄ አካባቢ በፍጹም በፖለቲካ negotiation በፖለቲካ መፍትሄ ካላገኘ በስተቀር ህዝቡ ተቆጥቷል። መፍትሄው ግን ሌላ ወታደራዊ አይደለም ሲባል አሁን አማራ ክልል በዚህም በዚህም team እገሌ team እገሌ እያሉ ህዝቡን እየከፋፈሉ ሰራዊቱን እየከፋፈሉ፣ እኔ የእስክንድር ሚስት ወንድም ነው፣ እኔ ዘመድ ነው፣ እሷ ትግራዋይት ነች አሏት። እሷ እኔ አላቅም እና አድዋ ነች አሏት። ደግሞ እኔ አድዋ ነው እሱ ማለት። እና ነገሮች እንዴት እንደሳሰር የአማራ ክልልን ፖለቲካ እንዴት አድርጎ መስበር እና እነዚህ እኮ የአማራ ድምፆች ነን የሚሉ ናቸው እኮ። አንዳንዶቹ ሳተላይት ላይ የሚያድሩ ናቸው እኮ። ይሄ የሰፈር መደዴ ነው፣ አጭበርባሪ ሌባ ነው። ይሄ ለማንም የሚሆን ለራሱ አይሆንም። የራሱ reputation የራሱ ስም መገንባት አይችልም። የራሱ ስም ማስጠበቅ አይችልም። እንኳን ለአማራ ህዝብ ድምፅ ሊሆን አጭበርባሪ ነው። ከነዚህ ራሳችሁ መጠበቅ መቻል አለበት። በተለይ ደግሞ ለእንደዚህ አይነት አጭበርባሪዎች የምትደግፉ ሰዎች ራሳችሁን ጠብቁ። የአማራ ያለፉት ጊዜያት ምስኪን ነው የአማራ ህዝብ። ዲያስፖራ ያለው ለማን እንደሚቀልብ እንኳን አያውቅም። ይኸው ሲሳይ አጌና ሲቀልበው ነበር አይደለ እንዴ? ሲሳይ አጌና ማን ነው የቀለበው? ኢሳት ማን ነው ሲደግፍ የነበረው? ኢሳት እኮ የኦሮሞ አይደለም። አንዳንድ ሊደግፉ ይችላሉ። ኢሳት በአብዛኛው 99% የአማራ ነበር። ማን ነበር ለነዛ የኢሳት ልጆች ሲቀልባቸውና ሁሉ ኖራቸው ሲያስተካክላቸው የነበረው? የአማራ ዲያስፖራ ነው። በኋላ ሲሳይ አጌና መጨረሻ ላይ ወዴት ሄደ? Against የአማራ ህዝብ ሄደ። አማራ ህዝብ በድሮን ሲመታ በቃ እኔ ከአብይ ጎን ነኝ አለ፣ ሞቼ አድራለሁ አለ። መጨረሻ ላይ አሁንም ሌሎችም አሉ። እርስ በርሳቸው ስትደግፉ በምክንያት በ reason መሆን አለበት። ትግራይን ስለመታላ ስለ እንትን ስላደረገ ምናምን በጦርነት ጊዜ በትግራይ ጦርነት ጊዜ ያልተደገፈ እንትን አልነበረም። ኤርትራውያን ነበሩ እኮ። ለዛ ልጅ እኮ አለ እቃ እየሸጠ የሚያድረው ቲክቶክ ላይ አለ። የሚገርማችሁ ነው። እቺ ምናምን እቺ እንደዚህ ትሆናለች። አሁን ወደ ገበያ ገቡ። ይሄ እነዛ ነው የለም እንደዚህ የሚለው ኤርትራውያን ናቸው የዳሩት። ገንዘብ አዋጥተው፣ ገንዘብ አዋጥተው እድሜ ልኩ ሊያገባ አይችልም ይሄ ሰውዬ። ኤርትራውያን ናቸው የዳሩት። ኤርትራውያን ሲድሩት ግን በቃ ጁንታ፣ ወያኔ፣ ትግሬ እያለ ነበር ሲሳደብ የሚውለው። እዚህ ላይ ገንዘብ እንትን የሚሉት ከሀዲያ መጥቶ እሱን support የሚያደርጉት ወንድማቸውን ትግራዋይን ወንድማቸው ተገደለ ሲባል አልተገደለም ስለሚልላቸው ነው። የኤርትራ ጦር መጥቶ እንደዚህ ያደረገ ሲባል ውሸቱ ነው፣ ውሸታም ነው ሲል በቃ ይደግፉት ነበር። ዳሩት። መጨረሻ ላይ against የኤርትራ ህዝብ ቆመ። በኤርትራ ህዝብ ድህነት መሳለቅ ጀመረ። በመንግስት አይደለም፣ በሻዕቢያ ወይ በኤርትራ በህግደፍ መንግስት አይደለም criticize ማለት፣ በኤርትራ ህዝብ በድሃው በሱ መሳለቅ ጀመረ፣ መቀለድ ጀመረ። እና በመርህ ሲሆን ጥሩ ነው። ከዛም ከዛም ያለ በመርህ ሲሆን አንደኛ ዘላቂ ነው።
ነገም አትቆጩበትም። ከ30 ዓመትም ተመልሳችሁ ቪዲዮ ስታዩ አትቆጩበትም። ሌላው ግን እያፈረ እየተሸማቀቀ ነው የሚኖረው። እና እዚህ ጋር የእገሌ ዘመድ ነው፣ እገሌ ዘመድ ነው unify በሚያደርግ ጉዳይ ላይ መስራት አለባቸው። ማንንም ማንንም የሰፈር አውደልዳይ ለምን እዚህ ሜዳ ላይ ሄደ ምናምን እርስ በርስ እዛ ሄድና ተራጭ፣ እዛ ሄደ እንደ አህያ እንትን ማለት ትችላለህ፣ መራገጥ ትችላለህ። ስለዚህ ሚዲያ ግን ማውራት አትችልም። ጉዳያችን የፍትህ ጉዳይ ነው። ጉዳያችን የህዝብ ጉዳይ ነው። የዚህ ሚዲያ ዋና መርህም ለህዝብ ነው የምንኖረው፣ ለሀቅ ነው የምንኖረው። በዚህ ይህን ጉዳይ ሚዲያውን ሁሌ ስትሰሙት እንደዛ ነው የሚለው።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors Org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በጎፈንድሚ መደገፍም ይችላሉ። በዜል ወይም በካሻፕ ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።